ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
رب السماوات والأرض وما بينهما فاعبدوه واصطبر لعبادته هل تعلم له سميا። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ክቡራትና ክቡራን የፕሮግራማችን ተከታታዮች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በሶስት ነጥቦች ላይ ተስማሙ። ዶክተር አይድ በመረበሽና በአእምሮ ህመም ላይ የተጻፉ መጽሐፍትን ሳገላብጥ ሙስሊም ምሁራን መድኃኒት ለሚፈልጉ ሰዎች መሰረታዊ የሆኑ ሶስት ነጥቦች ላይ ተስማምተው አግኝቻቸዋለሁ ይሉናል። አንደኛ፣ ከአላህ ጋር የቀረበ ግንኙነት መኖር፣ በኢባዳ ትዕዛዙን በማክበርና በችግርም ሆነ በደስታ ጊዜ ወደሱ በመዞር፣ ይህ የኢማን ከፍተኛ ደረጃ ነው። ሁለተኛ፣ ያለፉ ፋይሎችን መዝጋት። ያለፉ ክስተቶችን በሚታወሱ ጊዜ ህመም ብቻ ነው የሚፈጥሩት። መረሳትና ከትውስታችን ውስጥ መውጣት አለባቸው። ስለዚህ ለአዲስ ቀን አዲስ ህይወት ያስፈልጋል። ሶስተኛ፣ የወደፊቱን ለራሱ መተው። ወደፊት የሚመጣው ሁሉ ከማይታየው ዓለም ነው። ስለዚህ እስኪመጣ ድረስ ለራሱ እንተወው። በተለይ ደግሞ አንድ ሰው ትንቢያን፣ ግምትንና በፍርሃት መጠመድን ማስወገድ አለበት። ህይወትን መኖር ያለብን በዛሬው ወሰን ብቻ ነው። አሊ ረዲየላሁ አንሁ ወአርዳ ለዚህ ዓለም የረዥም ጊዜ እቅዶችን ከመያዝ ተጠንቀቁ፣ እውነተኛ ዓላማን ያስረሱናልና ብለዋል። ቃለ አላሁ ተዓላ ወዘኑ አነሁም ኢለይና ላ ዩርጀዑን፣ እነሱም ወደኛ የማይመለሱ መሆናቸውን ጠረጠሩ። ሱረቱል ቀሰስ ቁጥር 39። በጥንቆላና በጭምጭምታ ከማመን ተጠንቀቅ። ቃለ አላሁ ተዓላ የሕሰቡነ ኩለ ሰይሐቲን ዐለይሂም፣ ጩኸትን ሁሉ በእነሱ ላይ ነው ብለው ያስባሉ። ሱረቱል ሙናፊቁን ቁጥር 4። ዶክተር አይድ የችግርና የአደጋ ትንበያዎችን እውን መሆን ለበርካታ ዓመታት እየጠበቁ ያሉ ሰዎችን አውቃለሁ። እስካሁን ድረስ ያልተከሰቱ ትንበያዎችን በራሳቸውና በሌሎች ልብ ውስጥ ፍርሃትን ይከታሉ። ሱብሃነላህ፣ የዚህ አይነት ህይወት መኖር አሰቃቂና አሳዛኝ ነው። የእነዚህ ሰዎች ምሳሌ ከቧንቧ ስር እንደተቀመጡ ተደርገው በየደቂቃው ውሃ ጠብ እየተደረገባቸው እንደሚቀመጡት የቻይና እስረኞች ነው። እስረኛው አእምሮውን እስኪስት ድረስ እያንዳንዱን ጠብታ ተስፋ በመቁረጥ ይጠብቃል። አላሁ ሱብሃነሁ ወተዓላም የጀሃነም ሰዎችን ሲገልጽልን እንዲህ ይላል። ቃለ አላሁ ተዓላ ወለዚነ ከፈሩ ለሁም ናሩ ጀሃነመ ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ ከዛሊከ ነጅዝየ ኩለ ከፉር። እነዚያ የካዱትም ለነሱ የገሃነም እሳት አለላቸው፣ የሞቱ ዘንድ በእነሱ ላይ በሞት አይፈረድም፣ ከቅጣቷም ከነርሱ አይቀርላቸውም። እንደዚሁ ከሃዲን ሁሉን መነዳለን። ሱረቱል ፋጢር ቁጥር 36።
قال الله تعالى: ثم لا يموت فيها ولا يحيا። ከዚያም በእሷ ውስጥ አይሞቱም ሕያው አይሆኑም። ሱረቱል አዕላ ቁጥር 13። قال الله تعالى: إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما። እነዚያን በተአምራታችን የካዱትን በእርግጥ እሳትን እናገባቸዋለን። ስቃይን እንዲቀምሱ ቆዳቸው በተቃጠሉ ቁጥር ሌሎች ቆዳዎችን እንዲለወጥ እንለውጥላቸዋለን። አላህ አሸናፊ ጥበበኛ ነውና። ሱረቱ ኒሳ ቁጥር 56። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ለዛሬም እዚህ ላይ ያበቃን። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።